Tolerate የሚያደርጉት የለም። ግደለው ነው። በጣም ይዋሻሉ፣ በጣም ያጭበረብራሉ፣ በግድያ ያምናሉ።
ኪዳን የመጨረሻው መጽሐፍ ክርስቶስ ራሱ መልአኩን ለዮሐንስ ልኮ የተናገረውን እጠቅስልሃለሁ። ራዕየ ዮሐንስ ምዕራፍ 13 ቁጥር 10፣ ወሰሰ በመጥባሕት ይቀትልዎ ሀለወ ይሙት። በሰይፍ መገደል የሚገባው በሰይፍ መገደል አለ። የአዲስ ኪዳን መጨረሻ ነው። ዛሬ የብልጽግና ካድሬዎች በሰይፍ መገደል የሚገባው በሰይፍ መገደል አለ። የአዲስ ኪዳን መጨረሻ ነው። ከማንኛውም የፖለቲካ ድርጅት ኃይል አለን። ከአብይ የበለጠ ትጥቅ አለን። አብይን ማንበርከክ ይቻላል ቤተክርስቲያኒቱ ኃይሏን ከተጠቀመች። አሁን ፋኖ ምን እያደረገ ነው? ፋኖ ብቻ አይደለም። ይህም መንግስት የሚቃወመው ሁሉ መንግስት የሚወረውረውን ብትር እየቀለበ ወደ መንግስት እየወረወረው ነው ያለ። በክርስትና በመጥባሕት ይቀትልዎ፣ በመጥባሕት በሰይፍ፣ ሰይፍ የመዘዘ፣ በሰይፍ የገደለ በሰይፍ ይገደል ዘንድ ይገባዋል። ወዜ ውእቱ ትዕግሥቶሙ ወሃይማኖቶሙ ለቅዱሳን ብፅዕት ወአንክሮቱ ለሰይጣን። ይህ ደግሞ ለቅዱሳን፣ ለብፁዓን፣ ለኃያላን ትጥቃቸው የሚፈተሹበት ነው። ይሄ አዲስ ኪዳን ነው። ይሄ አሁን ሲኖዶሱ ይሄን ማድረግ አለበት። ውግዘት ማለት ይሄ ነው እንግዲህ ሲኖዶሱ ሰንጥቆ ብልጽግናን challenge ማድረግ አለበት። አሁን
በኢትዮጵያ ታሪክ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ዘመቻ አሁንም ድረስ አልበረደም። የቤተ ክርስቲያኒቱ የመጀመሪያ ዘመቻ የአይሁድ ሕዝብ ነው። በአይሁድ ሕዝብ ላይ ዘምታ ከጨረሰች በኋላ ከዛም ደግሞ ወደ ሙስሊሙ ማህበረሰብ ላይ ዘምታ ሙስሊሙን ካዳከመች በኋላ ዞራ ወደ ገዛ ወደ ኦርቶዶክስ ማህበረሰብ ላይ የዘመተች ናት። ኦርቶዶክሱ ማህበረሰቡ የካቶሊክ ሃይማኖትን እንዳይቀበል በማለት ቄስና መነኩሴ ሳይቀር ሰይፍ ታጥቆ በገዛ ሕዝቡ ላይ ሲዘምት የነበረ ነው። ከዛም ቀጥሎ ተሐድሶ ነው። ተሐድሶ ከፕሮቴስታንት ሃይማኖት በፊት ነው ንቅናቄ የጀመረው። የተሐድሶን ሃይማኖት የሚያስፋፋ ክርስቲያን አፍንጫው ይቆረጥ ነበረ፣ ምላሱ ይቆረጥ ነበረ፣ እጁ ይቆረጥ ነበረ። ብዙ አደጋ ይደርስባቸው ነበረ። የደቂቅ እስጢፋኖስን ታሪክ፣ የአጼ ዘድንግልን ታሪክ የሚያውቅ ሰው ቤተ ክርስቲያኒቱ በኢትዮጵያ ላይ ምን ስታደርግ እንደነበረ ይታወቃል ማለት ነው። ከዛም ደግሞ 19ኛው ክፍለ ዘመን ላይ የፕሮቴስታንት ሚስዮን ወደ ኢትዮጵያ ከገባ በኋላ ፕሮቴስታንት እንዳይስፋፋ በሚል ፕሮቴስታንቶችን መቃብር ስትከለክል የነበረች ቤተ ክርስቲያን ናት። እንግዲህ ፕሮቴስታንቶቹም የተለያዩ ሴራቸውን፣ የተለያየ ስራቸውንና ሴራቸውን በመጠቀም በዚህ ሰዓት የኢትዮጵያ administration ላይ ደርሰዋል። ስለዚህ ፕሮቴስታንቶች የኢትዮጵያ administration ላይ ስለደረሱ አገሪቱን ጴንጤ ሊገዛት አይችልም በሚል ነው እንግዲህ እንደነ ፋንታሁን ዋቆ አይነቶች ኢትዮጵያ ሊገዛ የሚችለው የአድዋን ድል ያመጣ ነው፣ የአድዋን ድል ያመጣው ኦርቶዶክሱ ነው ብሎ ነው እንግዲህ እየተናገረ ያለው። መጀመሪያ ላይ ያለውን ቄሱን ሰምታችሁታል። ብልጽግና መዋጋት አለብን እያሉ ነው በሚገርም ሁኔታ። ስለዚህ በግልጽ ቋንቋ በትግራይ ያሉ የትግራይ ፖለቲከኞችና በአማራ ክልል የሚገኙ የፋኖ አማጺዎች ሀገሪቱን መምራት ያለበት ኦርቶዶክስ ነው የሚል አስተሳሰብ ያላቸው ናቸው ማለት ነው። እንግዲህ በብልጽግና ላይ የተነሳው የኦርቶዶክስ ሰይፍ ስኬታማ ይሆናል ወይስ አይሆንም የሚለውን ወደፊት አብረን የምናየው ይሆናል። ይህንን ለሴጋ እፎይ share አድርጋችሁ አድርሱ። ርህራሄ የሌላቸው በሰይፍ የሚገድሉ ውሸታሞች ናቸው ምናምን ሲል የነበረው የራሱን የኦርቶዶክስን ታሪክ ነው ማለት ነው።